የዛሬን ቪዲዮ አይታችኋል። አይነ ብሩኬና ሀይሚን ቪዲዮ አይታችኋል ዛሬ አይደለ? አይታችኋል። እኔ እንጃ ዛሬ ምንም በቃ እኔ ምንድን ነው ቆይ ብሩኬና ሀይሚ ዛሬማ ልክ ልካቸው ነው። ቤተሰብ ይህን ቪዲዮ ስታዩ መጀመሪያ like አርጉ። በደንብ አርጋችሁ like ማድረግ አለባችሁ። ከጽሙና ነው like የምጠይቃችሁ። ዛሬ እንግዲህ ለብሩኬና ለሀይሚ የዛሬን ቪዲዮ አይታችኋል። አይነ ብሩኬና ሀይሚን ቪዲዮ አይታችኋል ዛሬ አይደለ? አይታችኋል። እኔ እንጃ ዛሬ ምንም በቃ እኔ ምንድን ነው ቆይ ብሩኬና ሀይሚ ዛሬማ ልክ ልካቸው ነው የምነግራቸው። ልክ በቃ ዛሬ ድብር ብሎኛል። ልክ ልካቸውን ነግሬ የውስጤን ነው ማውጣው። የነ ብሩኬን የውስጤን ነው ማውጣው። ዛሬ የተደበቀ ሚስጥር ነው ሁሉን ነገር ፈትፍቼ ማውጣው። ምን መሆን ነው እንደዚህ መሆን? ምንድን ነው ሰው ምን ለማድረግ ነው ሀሳባችሁ? ምንድን ነው? እኛን ለማሳበር ነው ወይስ እኛን ምን ውስጥ ለመክተት ነው? እሳት ውስጥ እኮ እየከተታችሁ ነው ያላችሁት አይደለም? እሳት ውስጥ ነው እየከተታችሁ ነው። ምንድን ነው እየሰራችሁ ያላችሁት ነገር ግን አውቋችኋል? አውቋችኋል ወይ? ታውቋችኋል ወይ የምትሰሩት ስራ እናንተ ልጆች፣ ሀይሚ ብሩክ የምትባሉ ልጆች እ ብላችሁ ምን ይመስላችኋል? ዛሬ አቤት ውበት፣ አቤት ፍቅር ቤተሰብ እነሱ ብቻ ናቸው እንዴ prank የሚያደርጓቸው? እኔም prank ላደርጋችሁ እንጂ እንዴ ሆ prank ማ ግዴታ ነው። አንዳንድ ቀን እንደዚህ prank ማድረግ ግዴታ ነው። እናንተ ዛሬ አያችሁ ምንድን ነው የፍቅር? እኛን ልታሳብዱን ነው? እኛን ልታሳብዱን ነው ወይ? ሀይሚዬ ሽጉጥ ብላ ውስጡ በቃ ቃል ግባልኝ እኮ አለች። ቃል የኔ ፍቅር፣ የኔ ማር፣ የኔ ልዕልት ይገባልሻል። ቃል አይደለም ቃል ምንም ነገር ብትይ ያደርግልሻል። ፍቅር በቃ እንደዚህ ሁናችሁ ስትመጡ እንዴት ታምራላችሁ! Smart የሆናችሁ በቃ ዛሬማ ብሩኬ እንግሊዘኛው እኔ ማርያም ቤተሰብ እንግሊዘኛውን ስሰማ በቃ በሳቅ ነው። What you doing ምናምን ብሎ ራሱ ራሱ አሳቀው እኮ እንግሊዘኛው what you doing ምናምን ብሎ እንደዚህ ያደረጋት። ወይኔ እናቴ በጣም ነበር የሚያምሩት። ማርያም እኔ ቃላት የለኝም። እመቤቴ እንደው እመቤቴ ቅድስት ድንግል ማርያም ከዓይን ትጠብቃችሁ ነው የምለው። እውነት በጣም ነበር የሚያምሩት። አነጋገራቸው፣ ምናቸው፣ ፍቅራቸው ዝናብ እንዳይመታት እንዴት ሽጉጥ እንዳደረጋት ሀይሚዬ ሁላችሁ ምን ያህል ብሩኬ ያላት በቃ ከብሩኬ 5 ደቂቃ 5 ደቂቃ መለየት አልፈልግም ነው ያለችው። በቃ አያችሁ አይደለ ምን ያህል ብሩኬን እንደምትወዱ ምን ያህል በቃ ፍቅር በቃ እኔ እንጃ። ቡራዬ ራሱ በጣም እነ ትናንትና ነግራቸው ፎንቃ ውስጥ ግብት ብሏል። ቡራ ያስታውቅበታል፣ ያስታውቃል። ሀይሚዬም እንደዛው። ሀይሚዬም ለደቂቃ መለየት ሁሉ አልፈልግም ለደቂቃ አይለያችሁ እግዚአብሔር። ከሄዳችሁም አብራችሁ መሄድ ያለባችሁ። እናትንም እመቤቴ ማርያም የምትወዳት የጭንቅ አማላጇ ትማርልህ። ሰኞ ነገ ጥሩ ነገር ጥሩ ነገር የምሰማበት ይሁን። ሀይሚዬና ብሩኬን የሚወድ በደንብ አድርጎ ይሄን ቪዲዮ like ያርግልኝ። ማርያምን ነው የምላችሁ። የዛሬ ፍቅራቸው ይለያል። በቃ ዛሬ እንዴት እንደሚያምሩ እኔ እንጃ። እኔ ማርያም በቃ እኔ እንጃ ከቀን ከቀን ወደ ቀን የሆነ በስስት ነው ማያቸው። እግዚአብሔርን ነው የምላችሁ። የሆነ በቃ እኛ ፍጥጥ ፍጥጥ ብዬ ሳያቸው የሆነ የሚጣሉ የሚጣሉ ይመስለኛል። በጣም ከመውደድ የተነሳ ማለት ነው ቤተሰብ እና ክፏቸውን አሳየን ነው የምንለው። በጣም ደስ የሚሉ ልጆች ናቸው። ለወግ ማዕረግ ያብቃችሁ ነው የምለው። እግዚአብሔር አምላክ በቃ ልጅ ወልዳችሁ የአራቱ ልጆች ሁሉ የምትመኙት ልጅ አራቱ ልጆች ወልዳችሁ የምትስሙበት ይሁን ነው የምለው። ብሩኬም እንግዲህ ልብህ እንትን ብሎ ሀይሚዬን አግብተሃት በቃ እኔ እንጃ፣ እኔ ቃላት የለኝም ለእነዚህ ለሁለቱ ልጆች ማለት ነው። ዛሬማ እኔ እንጃ ብሩኬ በጣም ነው ያሳቀኝ ያዝናናኝ ቃላቶቹ ምናምን። ሀይሚን ደግሞ በእርግጫ ወይኔ ብሩኬ እንደው አንተ እኮ ተንኮለኛ ነው ማርያምን። ልጅቷን አስለፍልፈ አስለፍልፈ እንዴ ሀይሚን ጥሎማ የትም መሄድ የለም ከዚህ በኋላ የትም ቃል ገብተህላታል ብሩክ ቃል ገብተህላታል። የትም ስትሄድ ይዛት እንደምትሄድ ቀልድ ምናምን ነገር የለም። ቃል ነው። ቃል ደግሞ ቃል ከምን የሚባል የወለዱት ልጅ ምናምን የሚባል ነገር አለ። ቃልህን ማክበር አለብህ። የትም ቦታ ብትሄድ ሀይሚዬን ይዛት ነው የምትሄደው። አትጣሉም አንልም። እግዚአብሔር መጣላትም ያለ ነው። ማንም ሰው እኮ እንትን አይደለም፣ መጣላትም ያለ ነው። ግን ብሩኬ ግን አስተሳሰብ ግን እኔ እንጃ በቃ ምን ያህል ደግሞ ለ audience ኦች ክብር እንዳለ እኔ እንጃ። ለእናንተ እኔ ቃላት የለኝም። በቃ ለ audience ኦች የምትጨነቁ ጭንቀት።
ምን ያህል እንደምትጨነቅልን፣ ምን ያህል የእኛን ደስታ እንደምትፈልግ፣ እኛም የዛን ያህል ነው። እና እናንተ ለእኛ እንደምትጨነቁ እንደምትወዱን እኛም ልክ እንደዚህ ነው። በቃ የእናንተን ፍቅር ሁሌ እንደዚህ ማየት ነው የምንፈልገው። ሁሌ አንድ ላይ እንድትመጡልን ነው የምንፈልገው። እውነት ማንም ሰው መሀላችሁ ሳይገባ በጣም ነው የምታምሩት። ልዩ ናችሁ። በቃ ደስ የምትሉ ልጆች ናችሁ። ገና ታዳጊ ናችሁ። ገና ከእናንተ ብዙ ነገር እንጠብቃለን። እውነት ብዙ ነገር እንጠብቃለን። ደግሞ እንደዚሁ ደግሞ አንዳንድ ልጆችን እያመጣችሁ አበረታቱልን። ልክ እንደኛ አይነቱን ደግሞ ወስዳችሁም አበረታቱን። እንግዲህ እኔ እናንተን ማግኘት እፈልጋለሁ። Commentator ኦች ግን ምን አይነት ናችሁ? ሂዳችሁ ዛፍ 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 ብላችሁ ጻፉ ብያችሁ ነበር አለ። እነ ብሩኬ ወይ ሀይሚ ወይ ብሩኬ ወይ ሲለቅ ስትጻፉ ዛፍ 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 ማናት እንዲሉ፣ ለነገሩ የኔን ቪዲዮ ያዩታል። ግን ዛፍ ዛፍ ስትሉ ዛፍ ምን አርጋ ነው ምንድን ነው ብለው እኔን ለማግኘት ይችላሉ። ግን እኔ እነሱን አገኛቸው ማግኘት እኮ አቅቶኛል። መድኃኔዓለምን አሁን ዛሬ ይሄ ቪዲዮ የተሰራበት ቦታ የት መሰላችሁ? ጥቁር አንበሳ ነው። እኔ ጥቁር አንበሳ ሄጄ እነሱ ማግኘት አያቅተኝም። ጥቁር አንበሳ አጠገብ ነው የሆነ እንትን አለ፣ የመዝናኛ ቦታ አለ። በጣም የሚያምር ቦታ ነው። እሱ ጥቁር አንበሳ ነው የቪዲዮ የተሰራው ማለት ነው። ጥቁር አንበሳ ብሄድ ያው በስንት ሰዓት እንደሚሉ አላውቅም እንጂ እነሱ ከሄዱም ከሄዱም ከሰዓት በኋላ ነው የሚሄዱት። ከሰዓት በኋላ ብሄድ አገኛቸዋለሁ። አንድ አጋጣሚ በጣም ብዙ ሰው አግኝቻለሁ። እኔ እዛ ጥቁር አንበሳ በምሰራበት ሰዓት ከነ ገነት ከነ ምናምን ጋር ስሰራ በጣም ብዙ ልጆች፣ በጣም ታዋቂ ብዙ ልጆች ነበር የምናገኝ። የዛኔ እኛም ጥሩ ስራችን ጥሩ ነበር። ከገነት ጋር፣ ከማናት፣ ከአብሪኮ ጋር ምናምን ምናምን ስንሰራ ብዙ ታዋቂ ሰዎች እናይ ነበረ። የዛኔ ማነ እመቤት ካሳ በዛን ሰዓት እነ ብዙ ልጆች እናይ ነበር። ግን ምንም አይመስለንም፣ ያው እኛ ስለምንሰራ ስለነበረ። ግን እንደነ ብሩኬ አይሆንም። ብሩኬና ሀይሚ ኧረ በስመ አብ በጣም ልዩ ናቸው። እኔ እንጃ፣ እኔ ቃላት የለኝም ለእነሱ የምናገርበት። ከአይን ጠብቃችሁ ነው የምለው። ብዙ ልጆች እናንተን ለማለያየት የሚሞክሩ አሉ። አሁን ደግሞ ይሄን ፍቅራችሁን ሲያዩ፣ ይሄን በቃ ይሄ አበባ የመሰለ ፍቅራችሁን ደግሞ ሲያዩ ደግሞ ሌላ ነገር እንዳያነሱባችሁ ነው የምፈራው። እንግዲህ ከእግዚአብሔር ጋር ያው ሙሽዬ ሰላም ከሆነች ያው ብሩኬም ሀይሚም አንድ ላይ ይሄዳሉ ቡታጅራ ማለት ነው። ቡታጅራ ከሄደ ሀይሚዬን ጥሏት አይሄድም። ከሀይሚዬ ጋር አብሮ ነው የሚሄዱት። ውይ እናት ግን እኮ እናት እኮ እንደዚህ ያያቸው አይደለ? ትልልቅ ናቸው እንግዲህ ልጆቿ ግን ልጆች ይርባቸዋል፣ ይጠማቸዋል ብላ ታስባለች። እናት ይሄን ያህል ነው በቃ። አያችሁ እናት ምን ያህል እንደምትጨነቅ። ለእናቶቻችን እድሜ ይስጣቸው ነው የምለው። ማርያምን ነው የምለው። እና ብሩኬም ጎበዝ ነህ፣ ጀግና ነህ። እናትን ቁጭ አድርገ አሳክመ ማርያምን እንደዚህ አይነት ልጅ እግዚአብሔር ሲሰጥ ነው፣ ከሰማይ ሲሰጣችሁ ነው። እግዚአብሔር መርቆ ሲሰጣችሁ ነው እንደዚህ አይነት ልጅም የተባረከ ልጅ እና በጣም ደስ ይላል። እንደዚህ በወንድ እንትንነቱ ሙሽዬ ሴት ልጅ የላትም። ሴት ልጅ እንግዲህ ያው እነዚህ ሚስቶቻቸው ሲያገቡና ሀይሚ የዛ የማነው ስሙ የመለኛው ሚስት ምናምን ምናምን ሲሆን አዎ አራት ሴት ልጅ ደግሞ ይኖራታል ማለት ነው እሙሽዬ ማለት ነው። በጣም ደስ ይላል። እንግዲህ ቶሎ እንዲጋቡ እንጸልያለን ብሩኬና ሀይሚ። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ በደንብ አድርጋችሁ like አድርጉ። Bye bye።